بسم الله الرحمن الرحيم. الحمد لله رب العالمين، والعاقبة للمتقين، ولا عدوان إلا على الظالمين، ثم الصلاة والسلام على البشير النذير والسراج المنير، نبينا محمد وعلى آله وصحابته الغر الميامين، ومن اهتدى بهديهم واقتفى أثرهم إلى يوم الدين، وبعد. يقول المؤلف رحمه الله تعالى: باب التمتع. إن شاء الله تعالى ስለ ተመቱዕ ነው የምንማረው ዛሬ። ቀጥታ ወደ ባቡ ከመግባታችን በፊት መጀመሪያ ስለ አውጁሁል ሐጅ ማየት ያስፈልጋል። ለምን ተመቱዕ ከሶስቱ የሐጅ አይነቶች ውስጥ አንዱ ስለሆነ የባቡን ሐዲሶችን በደንብ እንረዳቸው ዘንድ መጀመሪያ የሐጅ አይነቶችን ከነዝርዝራቸው ማወቅ ያስፈልጋል። እንደሚታወቀው የሐጅ አይነት ሶስት ናቸው። ባለፈውም ያው በጥቅሉ አይተናቸው ነበር። አንደኛው ሐጅ ብቻ ነው፣ ኢፍራድ ይባላል። ሁለተኛው ደግሞ መጀመሪያ ዑምራ ተደርጎ ከዛ ደግሞ ሐጅ የሚደረግበት ሁኔታ ያለበት ወጅህ ነው። ይሄ ተመቱዕ ይባላል። ሶስተኛ ደግሞ ሐጅና ዑምራን በአንድ ላይ የሚደረግበት ሁኔታ ደግሞ ቂራን ይባላል። እነዚህ ሶስት የሐጅ አይነቶች ናቸው ያሉት፣ ኢፍራድ፣ ተመቱዕና ቂራን። ባቡ ስለ ተመቱዕ ነው የሚናገረው እና እነዚህ ነገሮችን በዝርዝር ማየት ያስፈልጋል። ሐጅ አደራረግ ምን ይመስላል፣ ከመጀመሪያው እስከ መጨረሻው ምን ይመስላል የሚለውን ለማወቅ እነዚህ ነገሮችን አንድ በአንድ ማየት ያስፈልጋል። ወደዛ ዝርዝር ከመግባታችን በፊት ግን የሐጅ መስፈርቶች፣ አርካኖችና ዋጅባቶች ምንድን ናቸው የሚለውን እንይ። መስፈርቶችን ባለፈውም ነክተን ነበር፣ አይተናቸዋል። አምስት ናቸው። የመጀመሪያው ሙስሊም መሆን ነው። ሁለተኛው አእምሮ ጤነኛ መሆን፣ ሶስተኛው ለአካለ መጠን መድረስ፣ አራተኛ ደግሞ ከባርነት ነፃ መሆንና አምስተኛው እስቲጣዓ ነው፣ አቅም መኖር። እነዚህ የሐጅ አንድ ሰው ላይ ሐጅ ግዴታ የሚሆንበት መስፈርቶች ናቸው። አርካኑል ሐጅ ደግሞ ያው አንድ ሰው ሐጅ ማድረግ ከጀመረበት ጊዜ ጀምሮ እስኪያጠናቅቅ ድረስ ሊያደርጋቸው የሚገቡ ግዴታ የሆኑበት ነገሮች፣ ካላደረጋቸው ሐጁን የሚያበላሹበት ነገሮች አምስት ናቸው። አንደኛው ኢሕራም ነው፣ ያው ሐጅን ማሰር ማለት ነው። ሁለተኛው الوقوف بعرفة፣ ዓረፋ ቦታ ላይ መገኘት ነው። ሶስተኛ ጠዋፉል ኢፋዳ፣ የመካከለኛው ጠዋፍ ነው። አራተኛው ደግሞ ሳዕይ ነው፣ በይነ ሰፋ ወልመርዋ፣ በሰፋና መርዋ መካከል መመላለስ። አምስተኛው ደግሞ አልሐልቁ አው ተቅሲሩ ነው፣ ጸጉር መላጨት ወይም ደግሞ ማሳጠር። እነዚህ አምስት ነገሮች የሐጅ አርካኖች ናቸው። የዑምራ አርካኖች ደግሞ ከአምስቱ الوقوف بعرفة የሚለው ብቻ ነው የምታስቀረው። ከአምስቱ الوقوف بعرفة የሚለው ታስቀርና አራቶቹ የዑምራም አርካን ይሆናሉ። ኢሕራም ያው ጠዋፉል ኢፋዳ ባይሆንም ጠዋፍ አለ፣ ከዛ ሳዕይ አለ፣ ከዛ ሐልቅ አው ተቅሲር። እነዚህ አራቱ ደግሞ የዑምራ አርካን ናቸው። ዋጅባቱል ሐጅ እስከ ስድስት ናቸው። አንደኛ الإحرام من الميقات፣ ባለፈው የተማርናቸው ሚቃቶች አሉ። ከዛ ከሚቃት ኢሕራም አድርጎ መግባት። ሁለተኛ الوقوف بعرفة إلى الغروب፣ ዓረፋ ላይ መቆም ሩክን ነው ብለናል። ነገር ግን እስከ መግሪብ ሰዓት ደግሞ መቆየት ዋጅብ ነው። ሶስተኛ المبيت بمنى أيام التشريق፣ ሶስቱ የተሽሪቅ ሌሊቶች ሚና ላይ ማደርም ከዋጅባቱል ሐጅ ነው። አራተኛ المبيت بمزدلفة፣ ሙዝደሊፋ ማደር ከዓረፋ መልስ ማለት ነው። ኢንሻአላህ ተዓላ በዝርዝር እንመጣበታለን። አምስተኛ رمي الجمرات وبالترتيب፣ ጠጠር የሚወረወርባቸው ቦታዎች ላይ ጠጠሮችን መወርወር፣ ለዛውም ቅደም ተከተሉን ጠብቆ። ስድስተኛ ጠዋፉል ወዳዕ የመሰናበቻ ጠዋፍ ነው። እነዚህ ስድስት ደግሞ ዋጅባቱል ሐጆች ናቸው። ሩክን ከተውከው ሐጁ ይበላሽብሃል፣ በደም እና በመሳሰሉ ነገሮች አይጠገንም። ዋጅብ ግን በደም ትጠግነዋለህ። ረስተኸው ወይም ደግሞ ሳይመች ብትተወው በደንብ የምትጠግነው ነገር ነው። ሩክን ግን በደንብ አይጠገንም። እነዚህ ነገሮች ናቸው ያሉት። ሌላኛው እዚህ ጋር ስለ ሐጅ አፈጻጸም ከማየታችን በፊት፣ ከመማራችን በፊት ሌላ ማወቅ ያለብን ነገር ምንድን ነው? ያው ሐጅ የሚፈጸምበት ጊዜ አለ ብለናል፣ ባለፈውም ተምረናል። ከወራቶች ውስጥ 2 ወር ከ10 ቀን የሐጅ ጊዜ በመባል ይታወቃሉ። الحج أشهر معلومات ብሎ አላህ Subhanahu Wa Ta'ala በቁርአን ላይ ሲናገር የሐጅ ጊዜዎች የተወሰኑ ናቸው፣ የሚታወቁ ናቸው።
ከሸዋል ነው የሚጀምረው። ከሸዋል 1 ይጀምራል። ዙልቀዓዳም ከአሽሁሩል ሐጅ ውስጥ ነው። ዙልሒጃ የመጀመሪያዎቹ 10 ቀናትም ከአሽሁሩል ሐጅ ናቸው። እነዚህ 7 ቀናቶች ናቸው አሽሁሩል ሐጅ በመባል የሚታወቁት። ሐጅ የሚፈጸምባቸው ቀናቶች በዝርዝር 6 ናቸው። አንደኛው የዙልሒጃ 8ኛው ቀን የውሙ ተርቢያ ይባላል። 9ኛው ቀን የውሙ ዓረፋ ይባላል። 10ኛው ቀን የውሙ ነሕር ይባላል። 11፣ 12፣ 13 አያሙ ተሽሪቅ ይባላሉ። እነዚህ 6 ቀናቶች ሐጅ የሚፈጸምባቸው ቀናቶች ናቸው። ከስምንተኛው ቀን በፊት አንድ ሰው ሐጅ መነየት ይችላል፣ ግን የሐጅ ስነ ስርዓትን አይጀምርም። ከ13ኛው ቀን በኋላም ደግሞ ያው ይጠናቀቃል። ግን ምናልባት አንዳንድ ያላጠናቀቀ ሰው ካለ ሊጨርስ ይችላል። የቸኮለ የፈጠነ ሰው ደግሞ በአያሙ ተሽሪቅ ሁለተኛው ቀን መውጣት ይችላል። በ5 ቀን ስራውን መጨረስ ይችላል። ከ5 ቀን ባነሰ ጊዜ መጨረስ አይችልም። እነዚህ ሐጅ የሚፈጸምባቸው ቀናቶች ናቸው። ስምንተኛው ቀን የውሙ ተርዊያ፣ ዘጠነኛው ቀን የውሙ ዓረፋ፣ 10ኛው ቀን የውሙ ነሐር፣ 11፣ 12፣ 13 ደግሞ አያሙ ተሽሪቅ በመባል ይታወቃሉ። ሐጅ የሚፈጸምባቸው ቦታዎች ደግሞ ያው ሐረምም ከሐረም ክልል ውጭ የሆኑ ቦታዎች አሉ። በጥቅሉ ሐጅ የሚፈጸምበት ቦታ አራት ይሆናል። አንደኛው መስጂዱል ሐራም ነው። ያው ካዕባ እዛ ስላለ ጠዋፍ ለማድረግ እዛ መስጂዱል ሐራም፣ እንዲሁም ደግሞ ሳዕይ የሚደረገው እዛው መስጂዱል ሐራም ውስጥ ነው። ሁለተኛው ሚና ነው። ሚና ያው ጀመራት አለ፣ ጠጠር የሚወረወርበት እዛ ይታደራል። እርዱም እዛ ነው የሚፈጸመው። ጸጉር መላጨት ወይም ማሳጠሩም እዛ ነው የሚፈጸመው። ሁለተኛው ቦታ ሚና ነው። ሶስተኛው ሙዝደሊፋ ነው። ከዓረፋ መልስ የሚታደርበት ቦታ ነው። አራተኛው ቦታ ደግሞ ዓረፋ ራሱ ነው። እነዚህ አራት ቦታዎች ከፊሎቹ ሐረም ክልል ውስጥ ነው ያሉት። ዓረፋ ደግሞ ከሐረም ክልል ውጭ ነው ያለው። ዑለማዎች የሐረምን ክልል አዋሳኝ ድንበሮችን ሲናገሩ ምን ያሉ? ከመስጂዱል ሐራም በመነሳት ወደ ሰሜን 7.4 ኪሎ ሜትር ተጉዘ ተንዒም የሚባል ክልል አለ። ሒል ነው። አቅረቡ ሒል የሚባለው እሱ ነው፣ ተንዒም ነው። ከካዕባው ወይም ከመስጂዱል ሐራም በስተ ሰሜን 7.4 ኪሎ ሜትር ላይ ነው ያለው። ተንዒም ይባላል። እስከ ተንዒም ድረስ ሐረም ነው። ተንዒም ክልል ሲገባ ሒል ይሆናል ማለት ነው። ሰሜን ምስራቅ ደግሞ ነኽላ የምትባል ቦታ አለች። 12.8 ኪሎ ሜትር ነው የሚርቀው ከሐረሙ። በስተ ምዕራብ በኩል ደግሞ ሁደይቢያ አለ፣ 22 ኪሎ ሜትር ይርቃል። በደቡብ በኩል አዳቱ ለቢን የሚባል ቦታ አለ፣ 16 ኪሎ ሜትር ይርቃል። በስተ ምስራቅ በኩል ዓረፋ አለ፣ 22 ኪሎ ሜትር ነው የሚርቀው። ሰሜን ምስራቅ ደግሞ 22 ኪሎ ሜትር ጅዕራን አለ። እነዚህ የሐረም ክልሎች ናቸው። የሐረሙ አዋሳኝ የሆኑ ሒል ቦታዎች ናቸው። ለዚህም ነው ተንዒም አቅረቡ ሒል የሚባለው። ለምን? ከሐረሙ ወይም ደግሞ ከመስጂዱል ሐራም 7.4 ኪሎ ሜትር ብቻ ስለሚርቅ ማለት ነው። ሌላዎቹ ከዛ በላይ ናቸው። እና የሐረም ክልል የሚባለው ይሄ ነው። አረፋን አሁን እዚህ ጋር እንዳየነው ከሐረሙ ውጭ ነው። ከሐረሙ ከመስጂዱል ሐራም 22 ኪሎ ሜትር ይርቃል እና ክልሉም ከሐረሙ ወጣ ያለ ቦታ ላይ ነው። ነገር ግን መስጂዱል ሐራሙ፣ ሚና እና ሙዝደሊፋ ሐረም ክልል ውስጥ ነው ያሉት። እንግዲህ መስጂዱል ሐራም ስንል መስጂዱል ሐራም ያለው ሐረም ክልል ውስጥ ነው ብለናል። ካዕባው አለ። እንዲሁም ደግሞ ምን አለ? ሰፋና መርዋም እዛው መስጂድ ውስጥ ነው ያለው። ከመስጂዱል ሐራም ጋር ተያይዞ ነው ያለው አሁን በተለይ ማለት ነው። በሰፋና መርዋ መካከል 380 ሜትር ያስኬዳል ርቀቱ ማለት ነው። በሰፋና መርዋ መካከል 380 ሜትር ያስኬዳል። ከካዕባው ያው ከመስጂዱል ሐራም ማለት ነው እስከ ሚና ድረስ ጠጠር እስከሚወረወርበት ቦታ ድረስ ማለት ነው 4.5 ኪሎ ሜትር ያስኬዳል። ከመስጂዱል ሐራም እስከ ሚና ጠጠር የሚወረወርበት ቦታ ድረስ 4.5 ኪሎ ሜትር ያስኬዳል። እዛው ሐረም ክልል ውስጥ ነው። ሚና ከመስጂዱል ሐራም በስተ ምስራቅ በኩል ነው ያለው። ሚና ከመስጂዱል ሐራም በስተ ምስራቅ በኩል ነው ያለው። ስለዚህ ከመስጂዱል ሐራም ወደ ምስራቅ 4.5 ኪሎ ሜትር ስንሄድ ጀመራትን እናገኛለን ሚና ላይ ማለት ነው። ሚና ጠጠር ከሚወረወርበት ቦታ ተነስተን ደግሞ አሁንም ወደ ምስራቅ ወደ ሙዝደሊፋ ስንጓዝ 3.2 ኪሎ ሜትር ያስኬደናል። ሙዝደሊፋ በተለይ ሙሐሰር የሚባለው ቦታ ላይ ማለት ነው 3.2 ኪሎ ሜትር ያስኬዳል። አሁንም ወደ ምስራቅ ነው የተጓዝነው። ከዚህ ከሙዝደሊፋ ሙሐሰር ከሚባለው ቦታ ተነስተን መሽዓሩል ሐራም እስከሚባል ቦታ፣ መሽዓሩል ሐራም እዛው የሙዝደሊፋ ክልል ውስጥ ነው ያለው፣ 2.25 ኪሎ ሜትር ያስኬዳል። 2.25 ኪሎ ሜትር ያስኬዳል። ከሙዝደሊፋ ማለት ሙሐሰር ከሚባለው ቦታ እስከ መሽዓሩል ሐራም ድረስ ማለት ነው። መሽዓሩል ሐራም ከሚባለው ቦታ ደግሞ ተነስቶ እስከ መስጂዱ ነሚራ። መስጂዱ ነሚራ በዓረፋና በሐረሙ ክልል መሃል ነው ያለው። ግማሽ አካሉ ዓረፋ ውስጥ ነው ያለው፣ ግማሽ አካሉ ደግሞ ሐረም ውስጥ ነው ያለው መስጂዱ ነሚራ። እና ከመሽዓሩል ሐራም እስከ መስጂዱ ነሚራ ድረስ 6.4 ኪሎ ሜትር ያስኬዳል። መስጂዱ ነሚራ ማለት የዓረፋ ዕለት ሰዎች ወደ ዓረፋ ክልል ከመግባታቸው በፊት ዙሁርና ዓስርን ጀምዕና ተቅሲር አድርጎ የሚሰግዱበት ቦታ ነው። የመጀመሪያው የዓረፋ ቀን ኹጥባ የሚደረግበት መስጂድ ነው። መስጂዱ ነሚራ ይባላል። 6.4 ኪሎ ሜትር ነው የሚያስኬደው ከመሽዓሩል ሐራም። ከዛ ከመስጂዱ ነሚራ አንስተ ደግሞ እስከ ጀበሉ ዓረፋ፣ ጀበሉ ራህማ የሚባለው ዓረፋ መሃል ያለው ተራራ ድረስ 2.15 ኪሎ ሜትር ያስኬዳል። እንግዲህ ሁጃጆች አብዛኞቻቸው ይሄንን ሁሉ ርቀት ነው በእግራቸው የሚፈጁት። በጣም ሩቅ ነው፣ አድካሚ ነው። ለዛ ነው የሐጅ ስነ ስርዓት በጣም አድካሚ ነው የሚባለው። እነዚህ ቦታዎችን እንግዲህ ካወቅን በኋላ ሐጅ የሚፈጸምበትን ጊዜ ያውቀናል። ሐጅ የሚፈጸምበትን ቦታ አውቀናል። የሐጅ አደራረጎችን ደግሞ እንመልከት። ሶስት አይነት ሐጅ አደራረግ ነው ያለው ብለናል አይደል? የመጀመሪያው ኢፍራድ ነው። ኢፍራድን እንመለከታለን። አንድ ሰው ሐጅ ብቻ ማድረግ ሲፈልግ ምንድነው የሚያደርገው? መጀመሪያ ያው ከቤቱ ሲወጣ ወይም ደግሞ ኢሕራም የሚያደርግበት ሚቃት ላይ ሲደርስ፣ ለምሳሌ መዲና ሰው ከሆነ ዙል ሁለይፋ ላይ ነው ኢሕራም የሚያደርገው። ልክ ኢሕራም የሚያደርግበት ቦታ ላይ ሲደርስ ምን ያደርጋል? ገላውን ይታጠባል። ከሰውነቱ ላይ ማስወገድ ያለበትን ጸጉሮችን ያስወግዳል። የራሱን ጸጉር ሊሆን ይችላል፣ በብልት ዙሪያ ያለውን ጸጉር ሊሆን ይችላል፣ ብብቱ ስር ያለውን ጸጉር ሊሆን ይችላል። ከሰውነቱ ላይ ማስወገድ ያለበትን ጸጉር ያስወግዳል። ጥፍር መቁረጥ ካለበት ጥፍሩን ይቆርጣል። ሽቶ ይቀባባል። የለበሳቸውን መኺጥ የሆኑ ልብሶች፣ በሐጅ ምክንያት የሚከለከሉ ልብሶችን በጠቅላላ ከራሱ ያስወግድና የሐጅ ሁለት ልብሶችን ይለብሳል። ሽርጥና ፎጣ ይለብሳል ማለት ነው። ይሄ ለወንድ ነው። ሴት ከሆነች ደግሞ ገላዋን ትታጠባለች፣ ማስወገድ ያለባትን ጸጉርና ጥፍር ታስወግዳለች። ከዛ ልብስ normal ነው የምትለብሰው። እሷ መኺጥ አትከለከልም። ባይሆን ፊቷን መሸፈን እና ደግሞ እጆቿን መሸፈን ነው የማይፈቀድላት። ኒቃብና ቁፋዜን ነው የተከለከለችው። ሁለቱን ትጠነቀቃለች። ሽቶ ያው መጀመሪያም አይፈቀድላትም። እንደዛ ታደርጋለች። ይሄን ካደረገ በኋላ ምን ይላል? لبيك اللهم حجة ብሎ ነው የሚነይተው። ለምን? ኢፍራድ ብቻ ነው፣ ሐጅ ብቻ ነው ማድረግ የሚፈልገው። لبيك اللهم حجة ብሎ ሐጁን ያስራል። ከእንግዲህ አሁን ሰውየው ሙሕሪም ሆኗል፣ ሐጅ ውስጥ ገብቷል። لبيك اللهم لبيك لبيك لا شريك لك لبيك إن الحمد والنعمة لك لا شريك لك እያለ ይሄዳል ማለት ነው። ይቀጥላል እስከ መካ እስኪገባ ድረስ ይሄንን እያለ ይቀጥላል። ልክ መካ ሲገባ አሁንም ከቻለ ሻወር ቢወስድ ጥሩ ነው። ካልቻለም ደግሞ ችግር የለውም፣ ውዱ መኖሩ ሸርጥ ነው። ገብቶ ካዕባ ላይ ጠዋፍ ያደርጋል። ይሄ ጠዋፍ ለሱ ሱና ነው። ለምን? ኢፍራድ ብቻ የሚያደርገው ብለናል። ጠዋፍ ያደርጋል። ከዛ ከፈለገም እንደገና ደግሞ በሰፋና መርዋ መካከል ሳዕ ያደርጋል። ጠዋፍ ካደረገ በኋላ ጠዋፍ ሲያደርግ በምን መልኩ የሚያደርገው? ባለፈው በተማርነው መሰረት መጀመሪያ ከሐጀሩል አስወድ ላይ ነው የሚጀምረው። ሐጀሩል አስወድን ከቻለ ይስመዋል፣ ካልቻለ በእጁ ነክቶ እጁን ይስማል፣ ካልቻለ በሆነ ነገር ነክቶ ያንን ነገር ይስማል፣ ካልቻለ ደግሞ ከሩቅም ሆኖ ወደ ካዕባው በሰላምታ በማመላከት ጠዋፉን ይጀምራል። አንዴ ዞሮ ሲመጣ ጠዋፉ አንድ ይሆንለታል። በዚህ መልኩ ሰባቴ ይጨርሳል። የመጀመሪያዎቹ ሶስቱ ሩጫ አለባቸው ብለናል። የመጀመሪያዎቹ ሶስቱ ሩጫ አለባቸው። እንዲሁም ደግሞ ቀኝ ትከሻውንም ይከፍታል ወንድ ልጅ ሲሆን። ጠዋፍ በሚያደርግበት ሰዓት የተለያዩ ዚክሮችን ማለት ይችላል። በተለይ በሩክኑል የማኒና በሩክኑል ሐጀር አልአስወድ መካከል ربنا آتنا في الدنيا حسنة وفي الآخرة حسنة وقنا عذاب النار የሚለውን ዱዓ ያደርጋል። ልክ ጠዋፍ ካደረገ በኋላ ያው አንዴ በዞሮ ቁጥር ሐጀር አስወድ ጋር ሲደርስ ወይ ስመዋል ወይ ነካዋል። ቅድም እንዳልነው ያደርጋል። ሁሌ ሐጀር አስወድ ላይ በመጣ ቁጥር ማለት ነው። ሰባት እንደዛ አድርጎ ከጨረሰ በኋላ መቃሙ ኢብራሂም የሚባለው ቦታ ጋር ሄዶ ሁለት ረካዓ መስገድ ተወዳጅ ይሆናል፣ ሱና ይሆንለታል። واتخذوا من مقام إبراهيم مصلى ስላለ አላህ Subhanahu Wa Ta'ala ሱና ነው የሚሆነው። መቃሙ ኢብራሂም ካዕባው በር ፊት ለፊት ነው ያለው፣ ትንሽ ራቅ ብሎ ማለት ነው። ከካዕባው በስተምስራቅ በኩል ነው ያለው። እዛ ጋር ሄዶ ሁለት ረካዓ ይሰግዳል ከቻለ ነው። ቦታው ጭንቅንቅ ከሆነ ደግሞ ራቅ ይልና ማንኛውም ቦታ ላይ ሁለት ረካዓ ይሰግዳል። ይሄንን ካደረገ በኋላ ከቻለ ተመልሶ መጥቶ ሐጀሩል አስወድን ይስማል። ካልቻለ ደግሞ ችግር የለውም። ልክ ሁለቷን ረካዓ ከሰገደ በኋላ ወደ ሰፋና መርዋ ይሄዳል። አስፈላጊ ከሆነ ነው። ካልፈለገም ደግሞ አለመሄድ ይችላል። ግን መሄድ ከፈለገ ከሰፋ ይጀምራል። ከዛ ሰፋ ተራራ ወጥቶ ዱዓ አድርጎ ፊቱን ወደ ካዕባ አዙሮ ዱዓ አድርጎ ከጨረሰ በኋላ ወዴት ይሄዳል? ወደ መርዋ። በሰፋና መርዋ መካከል ሁለት አረንጓዴ ምልክት ያደረጉበት ቦታ አለ። እዛ ጋር ሲደርስ በሁለቱ አረንጓዴ ምልክቶች መካከል ፈጠን ባለ ሩጫ ይሮጣል። ለወንድ ልጅ ብቻ ነው፣ ሴት ልጅን አይመለከትም። በፊት ያ ቦታ ገደል ስለነበረ ነው። ከላይ ከተራራው ሲመጡ ያቺ ቦታ ወንዝ ማለፊያ እንትን ውሃ ማለፊያ ወንዝ ስለነበረች ሮጥ ብሎ ነበር የሚያልፏት። አሁን ያቺ ገደሏ ስለተስተካከለች ምልክት ተደርጎባታል። እዛ ጋር የሚደርስ ሰው ሮጥ ይላል። ከዛ መርዋ ሲደርስ አሁንም መርዋ ላይ ወጥቶ ልክ ሰፋ ላይ ያደረገውን አይነት ዱዓ ያደርጋል። እጁን ከፍ አድርጎ ፊቱን ወደ ካዕባ አዙሮ ዱዓ ያደርጋል። لا إله إلا الله وحده لا شريك له له الملك وله الحمد وهو على كل شيء قدير የሚለውን ዚክር ጨምሮ ሌላ ዚክሮችን ዱዓዎችንም ያደርጋል። አንድ ጠዋፍ አደረገ ማለት ነው፣ ወይም ደግሞ አንድ ሳዕይ ያደረገ ማለት ነው ከሰፋ እስከ መርዋ ድረስ ይሄ አንድ ይሆንለታል። አሁንም ከመርዋ ተነስቶ ሰፋ ሲደርስ ሁለት ይሆናል። በዚህ መልኩ ሰባቴ ያደርጋል። ጨረሰ ማለት ነው። ሰዓዩን ይጨርሳል። ከዛ ይቆያል። ይሄ ሰው እስከ መቼ ድረስ ነው የሚቆየው? እስከ የውሙ ተርዊያ ድረስ ይቆያል። አስቀድሞ መጥቶ ከሆነ ነው። አስቀድሞ መጥቶ ከሆነ እስከ የውሙ ተርዊያ እስከ ስምንተኛው ቀን ድረስ እዛው ይቆያል። ምንም የተከለከለውን ነገር ሳይሰራ ማለት ነው። ሽቶ አይቀባም፣ ጸጉሩን አይቆረጥም፣ ልብሱን ያው መኺጥ የሆነ ልብስ አይለብስም። የሐጅ ልብስ ብቻ ነው የሚለብሰው። የተከለከሉ ነገሮች እንዳሉ ይሆናሉ። ልክ ስምንተኛው ቀን ሲደርስ የውሙ ተርዊያ ሲደርስ የት ይሄዳል? ሚና ይሄዳል። ሚና ይሄድና ዙሁርን፣ ዓስርን፣ መግሪብን፣ ዒሻን፣ ፈጅርን እዛው ይሰግዳል። ሁሉንም ሰላት በጊዜው ነው የሚሰግደው። ማለትም ጀምዕ አይደረግም ማለት ነው። ነገር ግን ቀስር ይደረጋል። ዙሁር ሁለት ረክዓ ነው፣ ዓስር ሁለት ረክዓ ነው፣ ዒሻ ሁለት ረክዓ ነው የሚሰገደው። እስከ ፈጅር ድረስ እዛው ይሰግዳል ካለን የዛን ዕለት ስምንተኛው ቀን እዛው ነው የሚያድረው ማለት ነው። የዘጠነኛውን ሌሊት እዛ ያድራል። ከዛ ፈጅር ሰላት ከሰገደ በኋላ ጉዞ ወዴት ይጀምራል? ወደ አረፋ ይጀምራል። አረፋ ወዴት ነው? ወደ ምስራቅ ነው ጉዞ የሚሆነው። ወደ አረፋ ቀጥታ ይጓዛል ማለት ነው። ወደ አረፋ የሚጓዙበት ሰዓት ሙዝደሊፋንም አልፎ ነው የሚጓዙት። ሙዝደሊፋን ተሻግረው ነው የሚሄዱት ወደ አረፋ። ወደ አረፋ ይጓዙና መስጂዱ ነሚራ ሲደርሱ እዛ መስጂዱ ነሚራ ይቆያሉ። አረፋ ክልል ውስጥ አይገቡም። መስጂዱ ነሚራ ላይ ሁሉም ይሰባሰባሉ። ዙሁርና ዓስርን ጀምዑ ተቅዲም ይደረግና ለዛውም ሁለት ሁለት ረክዓ ተደርገው ቀስርም ጀምዕም ተደርጎ ነው የሚሰገደው። እዛ ቦታ ላይ የመጀመሪያው ኹጥባ ይደረግላቸዋል። ከሐጅ ስነ ስርዓት ጋር በተያያዘ ብዙ ህግጋቶች ይነገራቸዋል። የማያውቁት ነገር ያው እንዲያውቁ ይደረጋሉ። የረሱት ነገርም ደግሞ ካለ እንዲያስታውሱ ይደረጋል። እዛ ቦታ ላይ ኢማሙ ከሐጅ ስነ ስርዓት ጋር ተያያዥነት ያለውን ኹጥባ ነው የሚያደርግላቸው። ይሄንን አድርጎ ከጨረሰላቸው በኋላ ወደ አረፋ ክልል ይገባሉ። ያው የአረፋ ክልል ከሐረሙ ክልል ወጣ ይላል ብለናል። የራሱ የሆነ ክልልና ወሰን አለው። ሰውየው አረፋ ክልል ውስጥ መሆኑን እርግጠኛ መሆን አለበት። አረፋ ከገባ በኋላ ዚክር እያደረገ፣ ዱዓ እያደረገ፣ የተለያዩ ሰላቶችን እየሰገደ፣ ቁርአን እየቀራ ነው ቀኑን ማሳለፍ ያለበት። ከዙሁር እስከ መግሪብ ድረስ አረፋ ላይ ነው የሚውለው። ከዙሁር እስከ መግሪብ ድረስ አረፋ ላይ ይውላል። ይሄንን ሁሉ የሚያደርገው ያው ዚክር እያደረገ፣ ያው ውቁፍ ቢዓረፋ ሲባል አረፋ ላይ ሄዶ መቆም ብቻ አይደለም፣ አረፋ ቦታ ላይ ብቻ መገኘት ነው። አረፋ ላይ መገኘት ቆሞ ሊሆን ይችላል፣ ቁጭ ብሎ ሊሆን ይችላል፣ ተኝቶ ሊሆን ይችላል። አረፋ ላይ ብቻ መገኘት ነው የሚፈለግበት። እና ግን ይሄ ውቁፍ ቢዓረፋ ይባላል። በብዛት ሰዎች እዛ ስለሚቆሙ ነው እንጂ መቆሙ ሸርጥ አይደለም። እዛ ቦታ ላይ ግን ያው ባልባሌ ነገር ጊዜው ማሳለፍ የለበትም። በዚክር፣ በቁርአን፣ በተለያዩ ነገሮች፣ መልካም በሆኑ ነገሮች ማሳለፍ አለበት። ልክ ፀሐይዋ ስትገባ ምን ይጀምራሉ? መመለስ ይጀምራሉ። ኢፋዳ ይጀምራሉ። ወዴት ነው የሚመለሱት? ወደ ሙዝደሊፋ። ሙዝደሊፋ በዓረፋና በሚና መካከል የምትገኝ ቦታ ናት ብለናል። ወደ ሙዝደሊፋ መመለስ ይጀምራሉ። ሙዝደሊፋ ይመጡና ይሰበሰቡና መግሪብና ዒሻን ጀምዕ አድርገው ይሰግዳሉ። መግሪብን ሶስት ረክዓ ያው ቀስር ስለማይደረግ፣ ዒሻን ደግሞ ሁለት ረክዓ አድርገው መግሪብና ዒሻን ይሰግዳሉ። መግሪብና ዒሻን ከሰገዱ በኋላ ሙዝደሊፋ ላይ ያድራሉ። ሙዝደሊፋ ማደር ከሐጅ ዋጅባቶች ነው ብለናል። እዛ ይታደራል። ነገር ግን ትንሽ ደከም ያሉ ሰዎች፣ በእድሜ የገፉ ሰዎች ምን ይፈቀድላቸዋል? እዛ ማደሩን ትተው በሌሊት መጓዝ ይፈቀድላቸዋል። ወዴት? ወደ መስጂዱል ሐራም ሄደው ቶሎ ጠዋፍ እንዲያደርጉ ማለት ነው። ለምን እንደሚፈቀድላቸው? ሰዎች ካዕባ ላይ ጠዋፍ በሚያደርጉበት ሰዓት በጣም ሰው ስለሚበዛ እነሱን ያው በማጣበብ እንዳያስቸግሯቸው እነሱ በጊዜ ሄደው ቦታው ሳይጣበብ ጠዋፍ አድርገው ቶሎ ብሎ ጠጠራቸውን ወርውረው ወደ ሌላ ስነ ስርዓት እንዲቀጥሉ ነው ለነሱ ቅድሚያ የሚሰጣቸው። ከነሱ ውጭ ግን ሌላው ሰው ሚና ላይ ማደር ግዴታው ይሆናል። ሙዝደሊፋ ላይ ማለት ነው። ሙዝደሊፋ ላይ ማደር ግዴታ ይሆንባቸዋል። ሙዝደሊፋ ካደሩ በኋላ እዛው ፈጅር ሰላትን ሰግደው ከፈጅር ሰላት በኋላ መሽዓሩል ሐራም የምትባለው ቦታ ላይ ሄዱና ዚክር እያደረጉ ይቆያሉ። ዚክር እያደረጉ ይቆያሉ። ልክ ፀሐይዋ ልትወጣ አካባቢ ደግሞ ጉዞ ይጀምራሉ ወደ ሚና። እዛው ጠጠር ይለቃቅማሉ፣ ጀመራት ለሚወረውሩትን ጠጠር ማለት ነው። ጠጠር ከለቃቀሙ በኋላ ጉዟቸውን ወደ ሚና ይቀጥላሉ። ልክ ሚና እንደደረሱ እንደሚያደርጉት ጀምረቱል ዐቀባን ጠጠር ይወረውራሉ። አሁን ያለንበት ቀን 10ኛው ቀን ነው። ለምን ፈጅር ሰላት ሰግደዋል። 10ኛው የውሙ ነሕር ላይ ነው ያለነው። እዛ ሄደው ጀምረቱል ዐቀባ የሚባለውን ጠጠር ይወረውራሉ። ሚና ላይ ነው ያለው። ሰባት የሱን ጠጠር ከወረወሩ በኋላ ቀጥሎ የሚያደርጉት ነገር ምንድነው? የሚታረድን ነገር ከያዙ ማረድ ነው። አሁን እሱ ምንም ግዴታ የሚሆንበት እርድ የለበትም፣ ምንም አይነት ጥፋት ካላጠፋ። ግን ሀዲይ ካለ፣ በራሱ ፍቃድ ያመጣው ስጦታ ካለ፣ በሬ ሊሆን ይችላል፣ ግመል ሊሆን ይችላል፣ ፍየልና በግ ሊሆን ይችላል። እሱ ለማረድ አስቦ ያመጣው ነገር ካለ እዛ ቦታ ላይ ያርዳል። ከሌለ ደግሞ ፀጉሩን ይላጫል። ፀጉሩን ከተላጨ በኋላ እንደገና ምን ያደርጋል? ወደ መስጂዱል ሐራም ይመጣና ጠዋፉል ኢፋዳ ያደርጋል። ዋጅብ የሆነው ጠዋፍ ማለት ነው። እሱን ካደረገ በኋላ በሰፋና መርዋ መካከልም ሳዕይ ያደርጋል። መጀመሪያ ሲገባ ሳዕይ አድርጎ ከነበረ አሁን ሳዕይ ባያደርግ ችግር የለውም። መጀመሪያ አላድርጎ ከነበረ ደግሞ አሁን ማድረግ ግዴታ ይሆናል ማለት ነው። በሰፋና መርዋ መካከል ሳዕይ ካደረገ በኋላ ሰባቴ ከተመላለሰ በኋላ አሁን ሙሉ ተሐሉል ነው ሐላል የሚሆነው። በሐጅ ምክንያት የተከለከሉ ነገሮች በጠቅላላ ሐላል ይሆኑለታል። ከነዚህ ውስጥ አሁን ካደረግናቸው ነገሮች ውስጥ የውሙ ነሐር ምን ምንድነው የተደረገው? ጀምረቱል ዐቀባ ጠጠር ተወረወረ። የሚታረድ ነገር ይዞ ከነበረ አረደ፣ ጸጉሩን ተላጨ፣ ጠዋፉል ኢፋዳም አደረገ። እነዚህ አራት ነገሮች ናቸው ያሉት። ከነዚህ ከአራቱ ነገሮች አንዱን ወይም ሁለቱን ያደረገ ከሆነ ተሐሉሉል አወል ነው የሚሆነው። ሁሉም ነገር ይፈቀደለታል ከሴት በስተቀር፣ ከሚስቱ ጋር ብቻ ነው መገናኘት የማይፈቀደለት። እነዚህ ሁሉንም ሲያደርጋቸው ደግሞ ሁሉም ነገር ሐላል ይሆኑለታል፣ በሐጅ ምክንያት የተከለከሉ ነገሮች ማለት ነው። አሁን በብዛት የሐጅ ስነ ስርዓቱን ጨርሷል። ምንድን የሚያደርገው? ወደ ሚና ይመለሳል። የዛን ዕለት ሚናን ያድራል። የዛን ዕለት ማታውን ሚና ላይ ያድራል። 11ኛው ሌሊት ማለት ነው። ከዛ ሲነጋ 11ኛው ቀን መሆኑ ነው። የአያሙ ተሽሪቅ የመጀመሪያው ቀን ይሆናል። ከዛ ምን ያደርጋል? የአያሙ ተሽሪቅ የመጀመሪያው ቀን ከዙሁር ሰላት በኋላ ጠጠር መወርወር ይጀምራል። ጠጠር መወርወር ይጀምራል። ጠጠር ሲወረወር ከየት ነው የሚጀምረው? ጀምረቱ ዱንያ ከሚባለው ይጀምራል። ሶስት ጀመራት ነው ያለው። ጀምረቱ ዱንያ አለ፣ ጀምረቱል ውስጣ አለ፣ ጀምረቱል ዐቀባ ወይም ደግሞ ጀምረቱል ኩብራ የሚባለው አለ። ጀምረቱ ዱንያ የሚባለው ወደ መስጂዱል ሐራሙ የሚቀርበው ነው። ጀምረቱ ዱንያ ይባላል። ለምን? ለመስጂዱ ቅርብ ስለሆነ ነው ቅርቢቷ ጠጠር መወርወሪያ የተባለው። ከዛ ቀጥሎ ያለው ውስጣ ይባላል። ከዛ በኋላ ያለው ደግሞ ዐቀባ ወይም ደግሞ ኩብራ በመባል ይታወቃል። 11ኛው ቀን ጠጠር መወርወር የሚጀምረው ከጀምረቱ ዱንያ ነው። ጀምረቱ ዱንያ ላይ ሰባት ጠጠር ይወረውራል። ከዛ አለፍ ብሎ ትንሽ ዱዓ አድርጎ አሁን ይመጣና ጀምረቱል ውስጣ ላይም ጠጠር ይወረውራል ሰባቴ። ከዛ አሁንም አለፍ ብሎ ዱዓ ያደርጋል። ከዛ ይመጣና ጀምረቱል ዐቀባ ላይ ትልቁ ጠጠር መወርወሪያ ቦታ ላይ ይመጣና አሁንም ሰባት ጠጠር ይወረውራል። 21 ጠጠሮችን ከወረወረ በኋላ ይሄዳል። አሁንም የተለያዩ ዚክሮችን ዱዓ እያደረገ እዛው ይውላል፣ እዛው ያድራል። በማግስቱ 12ኛው ቀን እንደገና ይመጣና እንዳሁኑ ከጀምረቱ ዱንያ ጀምሮ ጠጠር መወርወር ይጀምራል። ሰባት ጀምረቱል ውስጣ ላይ ሰባት፣ ጀምረቱል ዐቀባ ላይ ሰባት፣ 21 ጠጠር ወረወረ። አሁንም ይሄዳል። 12ኛው ቀን 13ኛ ሌሊት መግቢያ ላይ እዛ ያድራል። 13ኛው ቀን እንደገና ሲነጋ እንዳሁኑ ከዙሁር በኋላ ሶስቱም ቦታዎች ላይ ሰባት ሰባት ጠጠር ይወረውራል። ይሄንን አድርጎ ከጨረሰ በኋላ ሶስቱን አያሙ ተሽሪቅ እዛው አድሮ እዛው ውሎ ጨርሷል። ምን ያደርጋል? ወደ መስጂዱል ሐራም ይመጣና አሁን ከመካ መውጣት ካሰበ ማለት ነው የሐጅ ስነ ስርዓቱን ጨርሷል። ሌላ ጉዳይ ከሌለው፣ የሚዘይራቸው ምናምን ቦታዎች ከሌሉ ወይም ደግሞ የሚዘይራቸው ሰዎች ከሌሉ ምን ያደርጋል? መስጂዱል ሐራም ይመጣና ጠዋፉል ወዳዕ የስንብት ጠዋፍ ያደርግና ይሄዳል ማለት ነው። በዚህ መልኩ ሐጁን ይጨርሳል። ይሄ ሐጅን ብቻ የሚያደርግ ሰው የሚያደርገው ነገር ነው። ኢፍራድ ይባላል። ከኢፍራድ ቀጥሎ ያለው የሐጅ ስነ ስርዓት ተመቱዕ ነው። ተመቱዕ ደግሞ መጀመሪያ ምን ያደርጋል? ዑምራ ያደርጋል። ከዛ ምን ያደርጋል? ሐጅን ያስከትላል ማለት ነው። ምን እንደሚያደርገው ቅድም እንዳልነው ልክ ኢሕራም ማድረግ በሚፈልግበት ሰዓት ማድረግ ያለበትን ነገር ሁሉ ያደርጋል። ገላውን ይታጠባል፣ ፀጉሩን ያስወግዳል፣ ቅድም ያልናቸው ነገሮችን ያደርጋል። ከዛ ኢሕራም ሲያደርግ لبيك اللهم عمرة ብቻ ነው የሚለው። አላህ ሆይ ዑምራን ላንተ ለበይክ ብያለሁኝ ብሎ ዑምራን ብቻ ያስራል። ከዛ ተልቢያውን ይቀጥላል። ልክ መስጂዱል ሐራም ሲመጣ ምንድን ነው የሚያደርገው? ጠዋፍ ነው የሚያደርገው። ይህ ጠዋፍ ለሱ ጠዋፍ ሩክን ነው፣ የዑምራ ጠዋፍ ነው። ለቅድሙ ምን ነበረ? ያው እንደ ተሕየቱል መስጂድ ጠዋፉል ቁዱም ነበር። እዚህ ጋር ግን ዑምራ ለሚያደርግ ሰው ወይም ደግሞ ተመቱዕ ለሚያደርግ ሰው ይሄ ጠዋፍ ጠዋፍ ሩክን ነው። የዑምራው ጠዋፍ ነው የሚሆንለት። ያው ጠዋፍ አደራረጉ ተመሳሳይ ነው። የመጀመሪያዎቹ ሶስት ዙሮች ይሮጣሉ። አራቱ ደግሞ ቀስ ተብለው ነው የሚዞሩት። በቀኝ በኩል ያለው ትከሻ ይገለጣል። የቅድሙ ጠዋፍ አይነት ነው እዚህ ጋር የሚደረገው። ይሄንን ካደረገ በኋላ ሁለት ረክዓ መቃሙ ኢብራሂም አጠገብ ይሰግዳል። ከዛ በኋላ ደግሞ በሰፋና መርዋ መካከል ሳዕይ ያደርጋል። በመርዋና ሰፋ መካከል ሳዕይ ማድረጉ ዋጅብ ነው፣ ሩክንም ነው። ለምን? የዑምራ ሩክን ነው፣ ዑምራ እያደረገ ስለሆነ። ይሄንን አድርጎ ከጨረሰ በኋላ ደግሞ ምን ያደርጋል? ጸጉሩን ያሳጥረዋል። ማለትም ጊዜው በጣም ቅርብ ከሆነ ጸጉሩን ያሳጥረዋል። ረዥም ጊዜ ደግሞ ያለው ከሆነ ደግሞ ይላጨዋል። ለምሳሌ ሸዋል 1 ላይ ከነበረ ይሄንን ያደረገው 2 ወር ከምናምን ስላለው ጸጉሩን ቢላጨው የበለጠ ይሆናል። ለሐጅ እስከዛ ድረስ ይበቅልለታል። ነገር ግን ከየውሙ ተርዊያ አንድ ቀን ሁለት ቀን ቀደም ብሎ ከሆነ ደግሞ ይሄንን የሚያደርገው ጸጉሩን ባይላጨው ጥሩ ነው። ለምን? ለሐጅ ስለሚላጨው ለሐጅ እንዲቀርለት ያሳጥረዋል። ለሐጅ ደግሞ ኋላ ላይ ይላጨዋል። ይሄንን ካደረገ በኋላ ምን ይሆናል? ሐላል ይሆናል። ይሄን እነዚህ ነገሮችን ካደረገ በኋላ ዑምራውን ጨርሷል፣ ሐላል ይሆናል ማለት ነው። ከዛ ስምንተኛው ቀን እስከሚደርስ ድረስ በሐጅ ምክንያት የተከለከሉ ነገሮች በጠቅላላ እሱ ይፈቀዱለታል። ተመቱ የሚያደርግ ሰው በዚህ መልኩ ነው የሚያደርገው። ዑምራውን ጨርሷል። አራቱ የዑምራ ሩክኖች ተሟልቷል። ኢሕራም አድርጓል፣ ጠዋፍ አድርጓል፣ ሳዕይ አድርጓል፣ ጸጉሩን ተላጭቷል። እነዚህ አራት የዑምራ ሩክኖች ተሳክተዋል። ዑምራውን በዚህ መልኩ ጨርሷል። ከዛ ስምንተኛው ቀን እስከሚደርስ ድረስ ያርፋል፣ ይቀመጣል። ምንም አይነት ስራ አይሰራም። ያው ቁርአን መቅራት፣ ዚክር ማድረግ፣ ሰላቶችን ማብዛት እንዳሉ ሆነው ነገር ግን ከሐጅ ጋር ከዑምራ ጋር የተያያዘ ምንም አይነት የሚሰራው ነገር የለም። በሐጅ እና በዑምራ ምክንያት ተከልክሎ የነበሩ ነገሮች በጠቅላላ ሐላል ይሆንለታል። ከሚስቱ ጋር ማደር እንኳን ቢሆን ይፈቀድለታል። ከዛ ስምንተኛው ቀን ሲደርስ፣ ስምንተኛው የውሙ ተርዊያ ሲደርስ ምን ያደርጋል? لبيك اللهم حجة ብሎ እንደ አዲስ ሐጁን ያስራል። ለመጀመሪያ ያሰረው ዑምራ ነበር። አሁን ደግሞ ሐጅን ያስራል። ሐጅን ካሰረ በኋላ ምን ያደርጋል? ጉዞ ወደ ሚና ይቀጥላል። ቅድም ያልነውን ነገር በጠቅላላ ያሰራል። ኢፍራድ የሚያደርገው ሰው የሚያደርገውን ነገር ሁሉ ያሰራል። ምንድን የሚያደርገው? ሚና ሄዶ አምስቱን ሰላቶች በጊዜያቸው ቀስር የሚደረጉትን ቀስር እያደረገ እዛ ሚና ላይ ይሰግዳል። ከዛ ሲነጋ ወደ አረፋ ይጓዛል። አረፋ መስጂዱ ነሚራ ጋር ሲደርስ ዙሁርና ዐስርን እዛ ጀምዕና ቀስር ተደርጎ ይሰገዳል። ወደ አረፋ ክልል ይገባል። ማታ መግሪብ ላይ ከአረፋ ክልል ወደ ሙዝደሊፋ ይመጣል። ሙዝደሊፋ መግሪብና ዒሻን አብሮ ይሰግዳል። እዛ ማደር የሚችል ከሆነ ያድራል። ማይችል ከሆነ ደግሞ ቅድም እንዳልነው የሚፈቀድላቸው ሰዎች ውስጥ ከሆነ በጊዜ ሄዶ ወደ ጠጠር መወርወሪያው ሄዶ ጠጠር ይወረውራል፣ ወይም ደግሞ ጠዋፍ ያደርጋል። ማለትም 10ኛ ቀን የሚደረጉ ነገሮችን አስቀድሞ ማድረግ ይችላል። ማታ ማደር የማይችል ከሆነ ነው። ሙዝደሊፋ ማደር የሚችል ከሆነ ደግሞ ሙዝደሊፋ አድሮ እዛው ፈጅር ሰላትን ሰግዶ መሽዓሩል ሐራም የምትባለው ቦታ ላይ ዱዓ አድርጎ ከዛ ፀሐይ ልትወጣ አካባቢ ወደ ሚና ይጓዛል። ጠጠር ይወረውራል ጀምረቱል ዐቀባ ላይ። ከዛ የሚታረደውን እርድ ያርዳል። እዚህ ጋር ነው እንግዲህ የሚለዩት። ሐጅ ብቻ የሚያደርግ ሰው ላይ እርድ የለበትም ብለን ነበር። ተመቱዕ የሚያደርግ ሰው ግን እርድ አለበት፣ ግዴታ የሆነ ማለት ነው። ግዴታ የሚሆንበት እርድ ግመል ወይ በሬ ወይንም በግ እና ፍየል ወይም ደግሞ ቅርጫ የግመል 1/7 ወይም ደግሞ የበሬ 1/7 ከነዛ ውስጥ አንዱን ያርዳል። ለምንድነው ግዴታ የሆነበት? በአንድ ጉዞ ሁለት ተግባር ስለተገበረ፣ ሐጅና ዑምራን በአንድ ጉዞ ስለፈጸመ እርድ ግዴታ ይሆንበታል። እርድ ማረድ ካልቻለ ደግሞ ወደ ጾም ይቀየርለታል። 10 ቀን ጾም፣ 3 ቀን እዛው ሐጅ ላይ፣ 7 ቀን ደግሞ ወደ ሀገሩ ሲመለስ እንዲጾም ግዴታ ይሆንበታል ማለት ነው። እርዱን ካረደ በኋላ ጸጉሩን ይላጫል። ከዛ በኋላ ጸጉሩን ከተላጨ በኋላ ምንድነው የሚያደርገው? ወደ መስጂዱል ሐራም ይመጣል። ጠዋፉል ኢፋዳ ያደርጋል። ጠዋፉል ኢፋዳ ካደረገ በኋላ በሰፋና መርዋ መካከል ሳዕይ ያደርጋል። እዚህ ጋር በሰፋና መርዋ መካከል ሳዕይ ማድረግ በሱ ላይ ዋጅብ ነው፣ የሐጁም ሩክን ነው። ለምን? መጀመሪያ ያደረገው ሳዕይ የዑምራ ነው። አሁን ደግሞ ያደረገው ሳዕይ የሐጅ ነው የሚሆነው። ቅድም ግን ምን ብለን ነበር? ኢፍራድ የሚያደርገው ሰው መጀመሪያ ላይ ሳዕይ አድርጎ ከነበረ አሁን ማድረግ አይጠበቅበትም። ሳዕይ ካደረገ በኋላ አሁን ተሐሉሉል አወልም ተሐሉሉ ሳኒም ለሱ ሐላል ሆኗል። ለምን? ቅድም እንዳልነው ከአራቱ ተግባራት የውሙ ነህር ላይ አንዱ ወይም ሁለቱን ካደረገ ተሐሉል አወል ይሆናል ብለናል። ሙሉ ለሙሉ ካደረገ ደግሞ ተሐሉል ሳኒ ወይም ደግሞ ሙሉ ለሙሉ ሐላል ይሆናል ብለናል። ይሄን ከጨረሰ በኋላ ወደ ሚና ነው የሚሄደው። ሚና ሶስቱን ቀናቶች ከዙሁር በኋላ ሶስቱን ቦታዎች ላይ ሰባት ሰባት ጠጠር ይወረውራል። ይሄንን ከጨረሰ በኋላ ጠዋፉል ወዳዕ ያደርግና ይሰናበታል ማለት ነው። ተመቱዕ የሚያደርገው በዚህ መልኩ ነው። ተመቱዕ የሚያደርገው የሚቀረን ምንድነው? ቂራን ነው። ቂራን የሚያደርገው ሰው ደግሞ ኢሕራም ላይ ሲደርስ ቅድም ያልናቸው ነገሮችን ካደረገ በኋላ ኢሕራም ሲያደርግ ምን ይላል? لبيك اللهم عمرة وحجة ወይም ደግሞ لبيك اللهم حجة وعمرة ብሎ ኢሕራም ያደርጋል፣ ያስራል። ሐጅና ዑምራን በአንድ ላይ ለማድረግ አላህ ሆይ አቤት ብያለሁኝ ነው የሚለው። ከዛ ይህ ሰው ልክ መካ ሲመጣ ጠዋፍ ያደርጋል። ይህ የሚያደርገው ጠዋፍ ጠዋፉል ቁዱም ነው፣ ሱና ነው። አደራረጉ እንደ ቅድሙ ነው። ሳዕይ ያደርጋል። የሚያደርገው ሳዕይ አሁንም ኢፍራድ የሚያደርገው ሰው በሚያደርገው መልኩ ነው። ከፈለገ አለማድረግ ይችላል፣ ከፈለገም ደግሞ ያደርጋል። ፍቃዱ ለሱ ይሰጣል ማለት ነው። ይሄንን ካደረገ በኋላ ምንም ነገር ሳይነካካ ይቆያል። ምንም ሐራም የነበረበት ነገር ሐላል አይሆንለትም እስከ የውሙ ተርዊያ ድረስ። የውሙ ተርዊያ ሲደርስ ወደ ሚና ይጓዛል። እንደ ቀደሙ አምስት ሰላቶችን በጊዜያቸው ቀስር የሚደረጉን ቀስር እያደረገ ይሰግዳል። ከዛ እዛ አድሮ በነጋታው ወደ አረፋ ይጓዛል። ዙሁርና ዐስርን መስጂዱ ነሚራ ላይ ጀምዐን ወቀስረን አድርጎ ይሰግዳል። አረፋ ክልል ይገባል። እስከ መግሪብ ይቆያል። ከዛ መግሪብና ዒሻን ደግሞ ሙዝደሊፋ ለመስገድ ወደ ሙዝደሊፋ ይመጣል። ሙዝደሊፋ ላይ ያድራል። ያው የሚፈቀድላቸው ሰዎች ካልሆነ በስተቀር ማለት ነው። እዛ ሙዝደሊፋ አድሮ ፈጅር ሰላትን ሰግዶ ከፈጅር በኋላ ፀሐይዋ ልትወጣ አካባቢ ድረስ መሽዓሩል ሐራም ላይ ሄዶ ዚክርና ዱዓ ያደርጋል። ከዛ ወደ ሚና ይጓዛል። ጠጠር ይወረውራል ሰባቱን ጀምረቱል ዐቀባ ላይ። ቂራን የሚያደርግ ሰው ላይም እርድ ግዴታ ነው። ልክ ተመቱዕ የሚያደርግ ሰው ላይ ግዴታ እንደሆነበት ሁሉ ማለት ነው። ለምን ግዴታ የሆነበት? በአንድ ጉዞ ሁለት ተግባርን ስላደረገ ነው። በአንድ ጉዞ ሁለት ተግባሮችን ስለፈጸመ እርድ ግዴታ ይሆንበታል። ግዴታ የሚሆንበት እርድም ቅድም እንዳልነው ግመል ወይ በሬ ወይንም በግና ፍየል፣ ወይም ደግሞ በግና ፍየል ስንል ከበግ ወይም ከፍየል አንዱን ማለት ነው። ወይም ደግሞ ቅርጫ የግመል 1/7 ወይም ደግሞ የበሬ 1/7 ከነዛ ውስጥ አንዱን ያርዳል። ካልቻለ ደግሞ ወደ ጾም ይቀየርለታል። 3 ቀን እዛ መካ ላይ፣ 7 ቀን ደግሞ ወደ ሀገሩ ሲመለስ። ይሄን ካደረገ በኋላ ጸጉሩን ይላጫል። ከዛ ወደ መስጂዱል ሐራም ይመጣና ጠዋፍ ያደርጋል። ጠዋፉል ኢፋዳ ነው የሚሆነው። በይነ ሰፋ ወልመርዋም ደግሞ ሳዕ ያደርጋል። ይሄ ቅድም አድርጎ ካልነበረ ነው። አድርጎ ከነበረ ደግሞ አለማድረግም ይችላል። ይሄንን ሲያደርግ እንግዲህ ይሄ ቂራን የሚያደርገው ሰው አንድ ተግባር ሲፈጽም ለሐጅም ለዑምራም ነው የሚሆንለት። ለምሳሌ ጠዋፉል ኢፋዳን ሲያደርግ ለሐጅም ለዑምራም ይሆናል። ሳዕይ ሲያደርግ ለሐጅም ለዑምራም ይሆንለታል። ጸጉሩን ሲላጭ ለሐጅም ለዑምራም ነው የሚሆነው። ሁሉም ነገር በጋራ ነው የሚሆነው ማለት ነው። ከዛ ይሄንን ካደረገ በኋላ ከጨረሰ በኋላ ሶስቱ አያሙ ተሽሪቆችን ወደ ሚና ሄዶ እንደ ሌላዎቹ ከዙህር በኋላ ሶስቱንም ጠጠር መወርወሪያ ቦታ ላይ ሰባት ሰባት ጠጠር እያደረገ ይወረውራል። ከዛ ከጨረሰ በኋላ ጠዋፉል ወዳዕ አድርጎ የሐጅ ስነ ስርዓቱን ይጨርሳል ማለት ነው። ሶስቱ የሐጅ አፈጻጸሞች ይሄን ይመስላሉ። ኢፍራድ፣ ተመቱዕና ቂራን። ስለዚህ ኢፍራድ ላይ ምንም አይነት እርድ ግዴታ አይሆንበትም ብለናል፣ እሱ ያጠፋው ጥፋት እስከሌለ ድረስ። ተመቱዕና ቂራን ላይ ግን ምንም ጥፋት እንኳን ባያጠፉ እርድ ግዴታ ይሆንባቸዋል። ምክንያቱም በአንድ ጉዞ ሁለት ስነ ስርዓቶችን ስለፈጸሙ ማለት ነው። በአንድ ጉዞ ሁለት ስነ ስርዓቶችን ሐጅና ዑምራ ስላደረጉ እርድ ግዴታ ይሆንባቸዋል። ከዚህ ውጪ ሌላ ብዙ የሚለያቸው ነገር የለም። ተመቱዕ የሚያደርገው ሰው ዑምራውን መጀመሪያ ለብቻ ከዛ ደግሞ ሐጁን ለብቻ ነው የሚያደርገው። ቂራን የሚያደርገው ሰው ደግሞ ሐጁንም ዑምራውንም በአንድ ላይ ነው የሚያደርገው። ቂራን የሚያደርገው ሰው ሐጁንም ዑምራውንም ተግባሩን በአንድ ላይ ነው የሚያደርገው። ግን ሁለት ተግባሮችን ነው ነይቶ የሚያደርገው። መጀመሪያም ሲገባ لبيك اللهم حجة وعمرة ብሎ ስለገባ የሁለቱንም በአንድ ላይ ነው የሚያደርገው። ልዩነታቸው እዛ ላይ ነው። ከዛ ውጪ ብዙ የሚለያቸው ነገር የለም። እነዚህ ነገሮች ግልጽ ከሆኑልን በኋላ ኢንሻአላሁ ተዓላ በቀጣይ ደርሳችን በተመቱዕ ባብ ስር ያሉትን ሐዲሶችን የምናይ ይሆናል። هذا وبالله التوفيق።